ተላምዶ መለየት በጣም ነው የሚሰብረው።
ሶፊ ጋር እንደተለያየን ነው። ወላሂ ውሸት አይደለም።
አንተን ትወዳለች፣ እኔን ታፈቅረኛለች።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? አለው እኔ ደህና ነኝ። ዛሬ እውነት ለመናገር ደስ የማይል ነገሮችን ነው ይዤላችሁ የመጣሁትኝ ስለ ሶፊ ተውፊቅ፣ እንዲሁም ደግሞ ስለ ኤፍሬም እና ሙቤ የተፈጠረ ነገር አለ፣ እንዲሁም ቤዛ ማለት ነው። እጅግ በጣም ከፍቶት ነው የተመለሰው ኤፍሬም። የተፈጠረውን ነገር እነግራችኋለሁ። አሁን ግን ስለ እኔ እንጃ እምባዬ ነው የመጣው። የምር ሶፊ ስታለቅስ እምባዬ ነው የመጣው እና ስለ ቶፊቅ እና ሶፊ ብዙ ነገር ማውራት ፈልጋለሁ ማለት ነው። ዛሬ እንግዲህ መለያየታቸውን በይፋ ተናግረዋል፣ ቪዲዮ ሰርተዋል ማለት ነው። እና ይሄ ባይሆን እንዴ ሰሞኑን ግን ምንድን ነው የገባ መንፈስ አለ። የምሬን ነው የምላችሁ፣ ብዙ ልጆች እየተለያዩ ነው። የምር ምሳሌዎቻችን ናቸው የምንላቸው social media ላይ ፍቅራቸውን፣ ህይወታቸውን፣ ያሳለፉትን ፈተና የምናይበት የምንማርበት ብዙ ልጆች ነበሩና ብዙ ጥንዶች እየተለያዩ ይገኛሉ። በጣም ብዙ፣ አንድ ሁለት ሳይሆን ከዛ በላይ ያሉ ጥንዶች እየተለያዩ ይገኛሉ እና እጅግ በጣም ከባድ የሆነ ነገር ነው። እውነት ለመናገር ይህንን አልጠበቅኩም ነበረ። እንግዲህ ሶፊና ቶፊቅ ዛሬ የተናገሩት ነገር በነገራችን ላይ እንዴት እንደጀመሩ ፍቅራቸውን ይናገራሉ፣ ግን ለምን እንደሚለያዩ እንዴት እንደሚለያዩ አይናገሩም። በቃ ተለያይተናል ምናምን። አሁን ደግሞ የመጣው ፋሽን ምንድን ነው? ተነጋግረን ተስማምተንበት አውርተንበት የወሰንነው ውሳኔ ነው። እንዴ ፍቅር የቃቃ ጨዋታ ነው እንዴ? ፍቅር ቀልድ ነው እንዴ? ይህን ያህል ጊዜ ቆይታችሁ ስንት ነገር ስንት መስዋዕትነት የከፈላችሁለት ፍቅር ማለት ነው። ከዚህ በላይ ምን ሊበልጥባችሁ ነው? ከዚህ በለጠ ምን አይነት ችግር ቢያጋጥማችሁ ነው መለያየትን መፍትሄ አድርጋችሁ የምትወስዱት? ለምንድን ነው ይህን ያህል ደካማ የሆናችሁት ግን ሴቶቹም ወንዶችም ማለት ነው? እኔ በጣም ግራ ይገባኛል። ለምንድን ነው የማይጨርሱትን ነገር ለምንድን ነው የማይጨርሱትን ነገር ቃል ገብታችሁ ፍቅርን የምትጀምሩት? ሳትጀምሩ ብትቀሩ ምን ችግር አለው? በቃ ይቅርባችሁ። የእውነቴን ነው የምላችሁ፣ እስከ ጥግ ድረስ አብሮኝ ይሆናል ወይ አብራኝ ትሆናለች ብላችሁ ካላመናችሁበት ለምንድን ነው ፍቅርን የምትጀምሩት? ምን ያደርግላችኋል ነው ወይስ ፍቅረኛ ነበረኝ ወይ ደግሞ ፍቅረኛ ነበረችኝ ብላችሁ ለማውራት ነው እንዴ? አፍቅሬ ያውቃለሁ ብላችሁ ለሌላ ሰው ዝም ብላችሁ እንዲሁ ለማውራት ነው እንዴ ፍቅርን የምትጀምሩት? እንዴ ሶፊ በጣም ነው የምታለቅሰው። እግዚአብሔርን ነው የምላችሁ። ሴት ልጅ እኔ እንኳን አይደለም በፍቅር እንቅፋት መቷት ራሱ እንድታለቅስ አልፈልግም። የምሬን ነው የምላችሁ። እንቅፋት ራሱ መምታት የሌለብን በተለይ ደግሞ እንደ ሶፊ አይነት ሴት ማለት ነው። በጣም ቆንጆ ናት። በጣም ብዙ ፈተና አሳልፋ የመጣች በስደት ዓለም የኖረች በጣም በቃ ብዙ ነገሮችን ያየች መከራ ያየች ልጅ ናት እና እምባዬ ነው የመጣው። ማርያምን ነው የምላችሁ። ለምን በቃ ሄዳ ገብታ ምናምን ሀገሯ ደስተኛ ህይወት ከቶፊቅ ጋር። ቶፊቅም በጣም ምርጥ ልጅ ነው፣ እናውቀዋለን በ social media በአካል ባይሆንም እና ጥሩ የተስተካከለ ህይወት ይኖራቸዋል ብለን አስበን ነበር እና በተደጋጋሚ የሚጣሉበት ምክንያትም ነበረ። ችግሩም ቶፊቅ ነበረ። እውነት ለመናገር ስለ ቶፊቅ ቆይ በኋላ ላይ በደንብ አወራለሁ እና ዛሬ እንግዲህ እንደተለያዩና መቼም ድጋሜ እንደማይገናኙ ነው። ልክ ሄሉና ማርክ እንደተናገሩት አይነት ንግግር ነው የተናገሩት። ምክንያታቸውን አልተናገሩም፣ ግን አንድ የሚያደርገን ነገር እንደዚህ አቅፈው እንኳን እንደዚህ እየያዘችው መለያየታቸው በጣም ከብዷት በቃ አላደለ በቃ ያወቃችሁትን ሰው የለመዳችሁትን ሰው መለያየት አለች ይሰብራል እያለች ነበርና የሚለያዩ ሳይሆን የሆነ ጊዜ ተነፋፍቆ የተገናኙ ነው የሚመስሉት እና እሱን ራሱ እጁን ይዛ እንደዚህ ምናምን በጣም ነው የምታሳዝነው። እግዚአብሔርን ነው የምላችሁ። እና ለምንድን ነው ላትጨርሱት የምትጀምሩት? ቢቀርስ ለመጀመሪያ አደገኛ ተስፋ ለሰው ለምንድን ነው የምትሰጡት? አሁን ሶፊ ስንት እቅድ አቅዳ ነበር። ሶፊም እኔ አሁን ለሶፊ ነው የምወግነው፣ ይቅርታ አድርጉልኝና ማለት ነው። ምክንያቱም ሴት ናት፣ ብዙ መከራ አሳልፋለች፣ ብዙ መስዋዕትነት ለዚህ ፍቅር ስትል ራሱ በጣም ብዙ ሺህ ጊዜ ታግሰዋለች። በጣም ሺህ ጥፋቶችን አጥፍቷል ቶፊቅ ማለት ነው። እና አሁን አሁን ላይ ምንድን ነው ትምህርታችሁ? በነገራችን ላይ ልጅ ቶፊቅ ከባድ ችግር አለበት ማለት ባለፈው ራሱ የሰራሁትን ቪዲዮ ከዚህ በፊትም ራሱ ከሴት ጋር በጣም በተደጋጋሚ ነው የሚታየው። አንድ ሰው ፍቅረኛ ካለው የኔ የሚላት ሴት ቤቱ ቁጭ አድርጎ ውጭ ላይ ሲወጣ ከሌላ ሴት ጋር እንደዚህ የሚሆን ከሆነ ምንድን ነው ትርጉሙ? የሆነ እንትን አመል አለበት መሰለኝ። የምሬ ነው። እዛም እዚህም የማለት የሆነ የተረጋጋ አይነት ህይወት የለውም ቶፊቅ። ይቅርታ አድርግልኝ ወንድሜ ይህንን ነገር ስል ማለት ነው የታየኝን ነገር እዚህ ጋር የመጣውን ነገር አወራለሁኝ እና ከሱ በላይ ደግሞ ጓደኞቹ እንደዚህ እየሳመችው ፍቅረኛ እንዳለችው እያወቀች ማለት ነው እንደዚህ ስትስመው ጓደኞቹ ቁመው እየገለፈጡ ነበረ።
ተው እንደዚህ አታደርግ፣ ይሄ ጥሩ አይደለም፣ ከዚህ በፊት የፈጠረብህ በጣም ብዙ ችግር አለ ብላችሁ እንኳን መናገር እንኳን አቅቷችሁ ጸጥ ብላችሁ ይሄ ነገር ኧረ ወዴት እየሄደ ነው ምናምን እያላችሁ እየገለፈጣችሁ ነበር አብራችሁ ቁማችሁ። እቺ ደግሞ ሴቷ ማለት ነው ችግር እኔ ከአንቺ ጋር ችግር የለብኝም፣ ሲጀመርም አላቅሽም፣ ያው ስላንቺም አውቀው ታሪክ የለም። ግን አንድ ሰው እንዴት ነው ፍቅረኛ እያለው ሌላ ሴት እንደዚህ ስትስመው፣ አሁን አንተ ሶፊ እንደዚህ አድርጎ ሌላ ወንድ ቢስማት ምን ይሰማል? በጣም በቃ አለ አይደለ አንዳንዴ አለመታሳሰብ፣ ያ ሰው ምን ይሰማዋል ብሎ አለማሰብ ራሱ በጣም ዋጋ ያስከፍላል። እግዚአብሔርን ነው ምላችሁና ሶፊ ያልፍልኛል ብላ የተስተካከለ ህይወት፣ ሰላም ያለው ህይወት ይኖረኛል ብላ መጣለች እና ነገር ግን ሀገሯ ስትገባ ብዙ የተበታተነ ነገር እንዳለ የካበችው ሁሉ ነው የተናደባት። በጣም ነው በቃ አስቸጋሪ ነው። የእውነት እጅግ በጣም በጣም ልቤን የነካው ቪዲዮ የእውነት እኔ እንደውም ውሸት መስሎኝ ነበር። አይ እንግዲህ ያው ዩቲዩብ ላይ እንደምታውቁት ባይለያዩም እንኳን ተለያየን፣ እንደዚህ ተጣላን፣ ተጨቃጨቅን እያሉ ቪዲዮ የሰሩ የለ ምን ብዙ ሰዎች እናውቃለን። ከዛ የሆነ ጊዜ አብረው ይሆናሉ። ግን ቶፊቅ ወላሂ እኔ ሙስሊም ነኝ፣ ወላሂ ላዚም ተለያይተናል፣ የምር ነው የተለያየ ነው ብሎ ተናግሯል። ከዚህ በላይ እንግዲህ ውሸት ነው ለማለትም ይከብዳል፣ እውነት ለመናገር ማለት ነው። የካብኩት ተናደ ባለማወቅ ባጸዳው ቆሸሸ የጸዳው ደፍርሶ፣ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር በምን ይለያል ሰው። እውነት ለመናገር ሶፊ በጣም ከልቤ አሳዝነሽኛል፣ ግን ህይወት ይቀጥላል። ጠንካራ ሴት መሆን አለብሽ። ዓይንሽ እስኪ ቀላን ያለቀሽው። እኔ ዛሬ የሰማሁት ነገር መርዶ ነው። ምክንያቱም ቶፊቅ ያሳለፈውን ነገር ታውቃላችሁ። የማን ይሁን ጥፋቱ የማን እዚህ እንትን ማለት አልፈልግም፣ ግን ቶፊቅ ላይ በጣም ትልቅና ከባድ ችግር ያለ ይመስለኛል። በተለይ በሴት በኩል እንዴት ነው እንዴ የምታፈቅረ ሴት እዚህ ቁጭ ብላ አንተ ከሌላ ሴት ጋር እንደዛ ስትሆን እንዴት ብዙ ነገር አለ። ብቻ እንግዲህ ተስማምተን ተለያይተናል ብላችኋል። ሁለታችሁም መለያየትን መፍትሄ ባታደርጉ የተሻለ ነው ብዬ አስባለሁ። ገና ወጣቶች ናችሁ። ብዙ ማሰብ፣ ብዙ ማቀድ፣ ብዙ ማስተካከል የምትችሉበት ሁኔታ ላይ ናችሁ ብዬ አስባለሁ እና ተስፋ ቆርጣችሁ ይህን ያህል እስከ መለያየት ድጋሚ እስካለመገናኘት የምትደርሱበት ሁኔታ ምን እንደተፈጠረ አላውቅም። እንደዚህ በዛ ላይ ደግሞ ሶፊ ስታሳዝን እግዚአብሔርን አይኗ እንዴት እንደቀላ። ሲጀመር ለምንድን ነው የማይሆን ነገር የጀመራችሁ ታዲያ? እስከ መጨረሻው ጸንታችሁ በፈተና ካልቆማችሁ የመጣውን ነገር ሁሉ እጋፈጣለሁ አቅም አለኝ ብላችሁ ላስብበት የሚባለው ታዲያ የፍቅር ጥያቄ ሲቀርብ ለሴትም እኮ ላስብበት የሚባለው እኮ ዝም ብሎ የሆነ ዝም ብዬ ላዝገው ምናምን ሳይሆን እኮ ህይወት ከሱ ጋር እንደዚህ ብኖር፣ ከሱ ጋር እንደዚህ ብጀምር ምን አይነት ህይወት ይገጥመኛል፣ ምን አይነት ፈተና ያጋጥመኛል፣ ለወደፊት ምን አይነት መንገድ ላይ ልሄድ እችላለሁ የሚለውን ነገር አስባ አሰላስላ እስከ መጨረሻው ብወድቅ ደስተኛ ብሆን በሀዘኔም በደስታዬም አብሮኝ ይሆናል ወይ ትሆናለች ወይ ብላችሁ አስባችሁ አይደለ? አቅዳችሁበት አይደለም የምትገቡት። ፍቅር እኮ ዝም ብሎ ዘው ተብሎ የሚገባበት አይደለም። ስንፈልግ ምንገባበት ስንፈልግ ምንወጣበት ምናምን እንደዛ አይደለም፣ እኔ እስከማስበው ድረስ ማለት ነው። ግን አሁን አሁን ላይ ያላችሁ ልጆች በተለይ social media ላይ እንደዚህ የምትመጡ ልጆች ማለት ነው አስተዋዮች ብትሆኑ ደስ ይለኛል። ምክንያቱም እናንተን የሚከተሉ እናንተን አርአያ የሚያደርጉ ብዙ ሰዎች አሉ እኛንም ጨምሮና እንደዚህ መለያየትን መፍትሄ ባታደርጉ ምናምን ደስ ይለኛል። ግን አሁን እኔ እዚህ ጋር እንደዚህ አወራውም አላወራው ምንም መፍትሄ ስለማይመጣ already ተለያይታችኋል፣ ወላሂ ብላል። ከዚህ በኋላ አብራችሁ እንደማትመጡም ተናግራችኋል። ብቻ ከባድ ነው። ሶፊዬ ጠንካራ ሴት ሁኚ፣ በጣም ቆንጆ ነሽ። እውነት ለመናገር ትበዥበታለሽ ለቶፊቅ ማለት ነው። በጣም ትበዥበታለሽ። እውነቱን እንነጋገር ከተባለ ስርዓትሽ ራሱ አለባበስሽ፣ ሁሉ ነገርሽ በጣም በጣም ምርጥዬ ሴት ተፈላጊ ተወዳጅ ልጅ ነሽ እና የተሻለውን ህይወት እንዲመራሽ እመኝልሻለሁ። በሄድሽበት ሁሉ መልካም ነገር ይግጠምሽ። ቶፊቅም የዋህ ልጅ ነው፣ ምርጥ ልጅ ነው፣ እንዳትጎዱት አደራ እያለች ነበረ እውነት ለመናገር ሶፊ ራሱና ግን ያው አብረን የማንቀጥልበት ነገር ስለተፈጠረ ነው የተለያየ ነው። አደራ አደራ ጭምር ተናግራለች። ብቻ ግን ቶፊቅም እንግዲህ እንዳመልህ ያው የተሻለውን ህይወት እመኝልሃለሁ ወይም ደግሞ ከዚህ የተሻለ ግን አይሆንም። የምር እንደውም የባሰ ይመጣል እንጂ የተሻለ ለማለት ይከብደኛል። ብቻ ግን እንግዲህ መለየትን መፍትሄ ካደረጋችሁ ምንም ማድረግ አይቻልም። በያላችሁበት እንግዲህ ጥሩ ህይወት ይግጠማችሁ ነው የምንለው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ሙቤና ቤዛ ኤፍሬምን prank አድርገውት ነበረ እና በስተመጨረሻ ግን ያልሆነ ነገር ነው የተፈጠረው። በጣም ከፍቶታል ኤፍሬም ማለት ነው። እና የከፋው ነገር ምንድን ነው የሚለውን ነገር እነግራችኋለሁኝ። በቅድሚያ አንዳንዴ እኛ ሰዎች ማለት ነው አጠገባችን ያሉ ሰዎች ስሜታቸውን በደንብ አንረዳም፣ ስሜታቸውን በደንብ አናቅም። እና ኤፍሬም ዛሬ ባልሆነ ዝም ብሎ በጥቃቅን ነገር ነው prank ያደረጉት። ለምሳሌ ቤዛና ሙቤ በቃ እኔ ስለምወዳት እሷም ስለምትወደኝ በቃ ወደ ቡታጅራ ይዣት ሄዳለሁ። ከቡታጅራ ቤተሰቦችን አስተዋውቄ ደግሞ ወደ ሐዋሳ ሄደን በደንብ እንዝናናለን ምናምን እያለ ነበረ ሙቤ prank ሲያደርገው የነበረውና ምንም አልተናገረም። በቃ ማለት ተከራከረ፣ እኔን ማስፈቀድ የለብህም ወይ ምናምን ብሎ የተወሰነ ነገር ከተናገረ በኋላ ግን ተስፋ ቆርጦ ጥሏቸው ነው የሄደውና ሙቤ በጣም ገረመው። እንዴት እንደዚህ ሊሆን ቻለ ብሎ ተከትሎ የተሄደና ናስኪ መጀመሪያ ይሄ አሁን የሰራነው ነገር prank ነው፣ ግን ውስጥ ያለው ነገር ምንድን ነው? ለምንድን ነው እንደዚህ ተስፋ እንድትቆርጥ ያደረገ ነገር ምንድን ነው የተፈጠረው? የሆንከው ነገር አለ ወይ? እኛ ጓደኞች አይደለን? ንገረን ምናምን ሲለው በጣም የታመቀ ነገር ነው እየተናገረ የነበረው። በሚያሳዝን ሁኔታ እንባ እየተናነቀው ማለት ነው። ማለት ያሰብኩት ያቀድኩት ነገር እንደዚህ ሲሆን ምናምን እያለ ነበርና ቤዛ ብዙ ያልተረዳችው ነገር አለ ብዬ አስባለሁ። የምሬን ነው ምላችሁ። ለምሳሌ አሁን ሙቤ በጣም ምርጥ ጓደኛው ነው አይደለ? በዛ ላይ በቃ በሃይማኖት እንኳን አይገናኙም። እንዴት ብሎ ያስበዋል? ከቤዛ ጋር እንዴት ይጠረጥረዋል? ግን ውስጡ የተቀመጠ ነገር አለና ቤዛ በቻልሽው አቅም በኋላ ላይ ወይኔ ወይ ምናምን ከምትይ ከተጎዳ በኋላ አሁን ላይ ስሜቱን ቀርበሽ ብትረጁ እና ብትጠይቂው ደስ ይለኛል። ሙቤ ራሱ በጣም ነው የተኮሳተረው። ምን ሆነ ነው ያጋጠመ ነገር ምንድን ነው በማለት ቢጠይቀውም እንግዲህ ከካሜራ ፊት አላወራም፣ ቤት ሂደን ግን ማውራት እንችላለን በማለት እንግዲህ ወደ ቤት ተያይዘው ሄደዋል። ቤዛ የምታውቂው ነገር አለ ሲላት እኔ የማውቀው ነገር የለም እያለች ነበረ። እና ብቻ ኤፍሬም አሳዘነኝ የምር። እኔ prank ኡ እያዝናናኝ ነበረ እውነት ለመናገር። እና በቃ የለፋውበት ተስፋ ያደረግኩት ነገር እንደዚህ ሲሆን ምናምን አይነት ነገር ነው ያለው እና ከቤዛ ጋር ትንሽ የሆነ ክፍተት ያየ ይመስለኛል። እና እንደዛ ባይሆን የተሻለ ነገር ነው ብዬ አስባለሁኝ። ሙቤ ደግሞ በጣም አስታራቂ ሰው፣ በጣም አስተዋይ ሰው ነውና ወደ አንድ የሚመጡበትን መንገድ ወይ ፍቅሩን ይግለጽላትና አንድ ላይ የሚሆንበትን መንገድ ብትፈጥር ብዬ አስባለሁ። ቤዛም ለመረዳት ሞክሪ። ማለት አንዳንዴ ዝም ብሎ normal ነገር የመሰሉን ነገሮች ለዛ ሰው ደግሞ ትልቅ ትርጉም ያላቸው ነገሮች ሊሆኑ ይችላሉ። ብቻ በ prank ኡ ደስ ይለናል ብለን ነበር፣ ግን ደግሞ መጨረሻ ላይ ያልሆነ ነገር ነው የተፈጠረው። ከፍቶት ነበረ። ሙቤ ራሱ በጣም ነው የደነገጠው። የምር ኤፍሬም እኔ እንደዚህ ሲሆን አይቼው አላቅም። ብቻ ግን ያው አንድ ላይ ሆናችሁ መልካም ነገርን ብታቀርቡ እስከ መጨረሻ አብራችሁ በፍቅር ብትዘልቁ ደስ ይለናል። የሁላችንም ምኞት ነው፣ ቤዛና ኤፍሬም ማለት ነው።